Voice of America.
ለ6 ወራት የሚቆየው የአስቸኳይ ጊዜ አዋጅ በኢትዮጵያ ከታወጀ አንድ ወር ሊሞላው ጥቂት ቀናት ቀርተዋል። የአዋጁን ይፋ መደረግ ተከትሎም ሰዎች ከየቦታው እየተለቀሙ እንደሚታሰሩ የተቃዋሚ ፓርቲ መሪዎችና የሰብአዊ መብት ተሟጋቾች ጭምር ሲነገር ቆይቷል። የአሜሪካ ድምጽ ያነጋገራቸው በምስራቅ ሸዋ ዞን ቦሰት ወረዳ የሚገኙ አንዲት እናት አንድ ልጃቸው እንደተገደለ፣ ሁለቱ እንደታሰሩና አንዱ በእጅጉ መደብደቡን ይናገራሉ። የኦሮምኛ ቋንቋ ዝግጅት ባልደረባችን ጃለኔ ገመዳ ያጠናቀረችውን ዘገባ ጽዮን ግርማ ታቀርባለች።
ወይዘሮ ሎሚ ዋቀዮ በምስራቅ ሸዋ ዞን ቦሰት ወረዳ ቆምቤ ጉግሳ ሰፈር ነዋሪ እንደሆኑ ይናገራሉ። የ65 ዓመት አዛውንት ናቸው። ባለቤታቸው ደግሞ የ74 ዓመት አዛውንት መሆናቸውን ገልጸውልናል። እንደ ወይዘሮ ሎሜ ገለጻ አራት ልጆች ነበሯቸው። አቢቲ ደቻሳ የተባለ አርሶ አደር፣ ስራ ፍለጋ ወደ አዳማ የሄደ ደሜ የተባለ ሌላ ወጣት፣ እንደዚሁም ደግሞ ንጉሴና አንድ ሌላ ታናሽም ልጅ ነበራቸው። አሁን ደሜና ንጉሴ መታሰራቸውን ሰምተዋል። ንጉሴ የታሰረው ወለንጭቲ ነው ብሎ ሰው እንደነገራቸው ይናገራሉ። አንደኛው ልጃቸው የት እንደታሰረ አያውቁም። የ30 ዓመቱ ወጣት አቢቲ ደቻሳ ለስብሰባ ይፈለጋል ተብሎ ከተወሰደበት ጥቅምት 12 ቀን 2009 ዓ.ም አስክሬን እንደመጣላቸው ይናገራሉ።
አንዱን ልጄን በሞት አጣሁ። አሁን አንድ ሰው አብሮኝ ቤት ውስጥ የለም። ቤቴ ኦና ሆኗል። ደካማ ነኝ እኔ። የልጄን አስከሬን በመኪና ከበው አምጥተው ነው የሰጡኝ።
ወይዘሮ ሎሚ ልጄን እንፈልግሃለን ብለው ወስደው እንዴት እንደገደሉት ሳላውቅ አስክሬኑን ተቀብዬ ቀብሬያለሁ ይላሉ። ቀብሩም እሁድ ጥቅምት 13 ቀን 2009 ዓ.ም መፈጸሙን ይገልጻሉ።
ወጣት ልጄ ነበረ የሚያግዘኝ፣ ጎበዝ ገበሬም ነበር። ረዳቴን ነው ያጣሁት። ጨለመብኝ። የልጄን አስከሬን በማዳበሪያ ጠቅልለው ነበር ያመጡልኝ። ሰውነቱ ተበላሽቷል። ባፍና ባፍንጫው ደም ፈሶታል።
የልጃቸው አስክሬን ሳጥን ውስጥ ከመግባቱ በፊት እንደተመለከቱ የሚናገሩት ወይዘሮ ሎሜ አራተኛ ልጃቸው በደረሰበት ድብደባ ሰውነቱ በመዛሉ በአሁኑ ሰዓት ጸበል እያመላለሱ እያስጠመቁት እንደሚገኙ ይገልጻሉ።
ከእንግዲህ የሞተ ሞቷል፣ አይመለስም። እባካችሁ ያሉትን ልጆቼ ልቀቁልኝ። የተበታተኑት ልጆቼን ወደ ቤት መልሱልኝ። ልጆቼን አጥቼ ዓይኔ ጠፋ። ተራራ የተናደብኝ ያህል ነው የሚሰማኝ። አደራ እባካችሁ ልጆቼን መልሱልኝ።
በጉዳዩ ላይ ምላሽ ለማግኘት የቦሴት ወረዳ አስተዳዳሪ አቶ አሊፎ ጅራ እንዲሁም የቦሴት ፖሊስ ጽሕፈት ቤት ኃላፊ ኮማንደር ቦጋለ ጋር ደውለን ስልኩ ከተነሳና ከየት እንደተደወለ ከሰሙ በኋላ ስልኩ ተዘግቷል። ወደ ወረዳው ምክትል አስተዳዳሪ አቶ መሐመድ ሁሴን ጋር ደውለን ስለ ሁኔታው ጠይቀናቸው ነበር።
Yeroo ammaa kana rakkoon akkasii hin jiru. Nageenya amma akka yeroo jalqabaa san keessatti ture sanaatiin amma baay'ee
በአሁኑ ሰዓት እንዲህ አይነት ችግር የለም። ይህን በተመለከተ የደረሰን ሪፖርት የለም። ተመልሰን ለማየት እንሞክራለን ብለዋል። እናት ልጄ ሞተ ብላ እንዲህ አልቅሳ በውሸት ትናገራለች ወይ በሚል የተጠየቁት አቶ መሐመድ ምንም ያገኙት መረጃ እንደሌለ ተናግረዋል። በተያያዘም በዚህ ወረዳ ነዋሪ የሆነና ስሙ እንዳይገለጽ የጠየቀ ወጣት እርሱ በሚኖርበት አካባቢ የሰዎችን ቤት ከቦ መተኮስ፣ ሰዎችን በደቦ ሰብስቦ ማሰር፣ በተለይም ወጣቶችን በአንድ ላይ ሰብስቦ ወደማይታወቅ ስፍራ መውሰድ የተለመደ እንደሆነ ይናገራል። በምሳሌነትም አቶ አብዲሳ ሹሙ የተባሉን ግለሰብ ጠቅሶ ጎረቤቴ ስለሆኑ ባይኔ አይቻለሁ ይላል። ይህን ግለሰብ ለመያዝ የመጡ ታጣቂዎች እርሱ ሲያመልጥ ባለቤቱን ተኩሰው እንደመቷትና የአካባቢው ሰው ሆስፒታል ወስዶ ሕይወቷን እንዳተረፈ ተናግሯል።
Achi maaltu jira hin dabarsan isaan fuudhaniituma. Bakka itti hin beekamu fuudhaniituma dabarsan hoggaa naannoo mana hidhaa hin jira.
ወጣቶች እየተወሰዱ ይታሰራሉ። የት ይታሰሩ፣ እንዴት ይሁኑ፣ ይሙቱ ይኑሩ እንኳን የምናውቀው ነገር የለም ይላል ምክትል አስተዳዳሪው አቶ መሐመድ። ሰላምና መረጋጋት ለማምጣት ችግር ፈጣሪ የሆኑ ሰዎችን ወደ ሕግ ፊት እናቀርባቸዋለን ብለዋል። የሞተውን ወጣት በተመለከተና ድብደባውን በተመለከተ ግን የማውቀው ነገር የለም ሲሉ ምላሽ ሰጥተዋል።